ሰላም ሰላም ሰላም፣ ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? የቅድሚያ ራስ የ YouTube channel ተከታታዮቼ እንዴት ከረማችሁ? እንዴት አላችሁ? እኔ አለሁ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ አማን ከኔ ጋር አለው። ክብሩ ይስፋ። እናንተ እንዴት ናችሁ? እንዴትስ ከረማችሁ? ቅድሚያ ለራስ በሚለው ቻናል ሰሞን መጥቼ አላውቅም። So I don't know ብቻ ለምን እንደጠፋው ባላውቅም በራሴ ምክንያቱም ይሄ ነው ለማለት ነው ለራሴ ራሱ በጣም ጥያቄና መልስ የለኝም ማለት ነው። የጠፋሁበት ምክንያት በጣም አስቸጋሪ ነው። በነገራችን ላይ YouTube ያው ትንሽ ውዝግብግብግብ ነው ያደረገን አንድ ሰሞን እና እግዚአብሔር ምክንያት ይኖረዋል። ሰውን ማለት በመጀመሪያ እንዴት ከርማችኋል? እንዴት አላችሁን? ያለው እግዚአብሔር ይመስገን። የዛሬ ቪዲዮአችን እስኪ አንዳንድ ነገር እንበል ስለ ዩቱባችን። YouTube እንዴት እያደረግን ነው? እንዴት እየተማርንበት ነው? እንዴት እየሄድንን ነው? ማለት እንደው እንደኔ ተወዛግባችሁ ግራ ገብቷችሁ ያላችሁ እህቶች ካላችሁ የምር ግራ እንዳትጋቡ ለማለት እወዳለሁ። ምክንያቱም እኔ በጣም ግራ ተጋብቼ በጣም ተወዛግቤ ዩቱቤን 100% ትቼዋለሁ ማለት ይቻላል። እና ነገር ግን የተሳሳተ ነበር መተዌ። So ምን ለማለት ፈልጌ ነው፣ የሰው ልጅ አንድና አንድን ነገር ማመን አለበት መጀመሪያ የሆነ ነገር ሲጀምር ማለት ነው። መጀመሪያ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ comment እያደረጋችሁ ቤተሰብ ሆኖ ቤተሰብ የሆናችሁም ደግሞ like በማድረግ comment በማድረግ አበረታቱኝ ማለት ነው። እና ዩቱቤን እንግዲህ በጣም ይገርማችኋል፣ ቅድሚያ ለራስ የሚለውን ቻናል በጣም ነው የምወደው። ለምን በጣም ብዙ challenge አሳልፌበታለሁ። ጥሩ ነገርም መጥፎ ነገርም ከሰዎች መልካም ነገርም መጥፎም ነገርም ሸምቼበታለሁ፣ ገብይቼበታለሁ ማለት ነው። So እና ይህንን ቻናል በጣም መተው አልችልም። የሚገርማችሁ ነገር ልተውም ብል ውስጤ በጣም ከባድ ነው ለእኔ ማለት ነው። እና so monetize ቢሆንልኝ እጅግ በጣም ደስተኛ ነኝ። ሰው ማለት ያው ያሰበው ነገር ሲሳካለት ሁሉም ሰው ደስ እንደሚለው ደስ ይለኛል። መሆን ካልቻለም ደግሞ ሚዲያዎች ከሰዎች ታወቅበታለሁ። የራሴ ትልቅ ሚዲያ ይኖረኛል። So ኢትዮጵያ አገሬ ስገባ እንደፈለግኩ ዘና ብዬ ማስታወቂያ ልሰራበት እችላለሁ። ማንንም ሰው የምንሰራውን ስራ ማስታወቂያ ስሩንን አንልም። ቢያንስ በዛ ራሳችንን የመቻል እድል እንኳን ይኖረናል። ሌላው ቢቀር ማለት ነው። Never YouTube ያው ከሰራን ይከፍላል፣ ከሰራን monetize ይሆናል። ህግና ደንቡን ከጠበቀን፣ ህግና ደንቡን ካልጠበቀን ደግሞ ያው የእሱ ችግር አይደለም፣ የራሳችን ችግር ነው። የራሳችን ችግር ደግሞ በማወቅ ሳይሆን ባለማወቅ ነው። ገባችሁ? በማወቅ ሳይሆን ባለማወቅ ነው። እና እኔ ይገርመኛል አንዳንዴ ስህተት የራሱ የቱ ጋር እንደሆነም አሁን አሁን ላይ ማወቅ አልቻልኩም። ለምን 100 ሰው ስትጠይቁ 100 ሰውም የተለያየ ሀሳብ ነው የሚሰጠው። በቃ አለቀ። 100 ሰው ብትጠይቁ እውነት ለመናገር 100ውም ሰው የተለያየ ሀሳብ ነው። እኔ አሁን በ subscribe የራሴ ባለመሆኑ የተገዛ በመሆኑ በጣም ብዙ ሰው ነው ውስጤን ያዳከመው ማለት እችላለሁ። አዎ እውነት ለመናገር አይ በቃ ይሄ እንደዚህ እንኳን ቢሆን እንደዚህ ሁኝ እንደዚህ ተበረታችበት ብሎ በሰዓቱ ያለኝ ማንም የለም never። ምክንያቱም በቃ ያ ነገር መሆን እንደማይችል ብቻ ነው ሁሉም በዛ ጋም ሲሄድ የሆነ ነገር ነው፣ በዛ ጋም ያንን ስትጠይቁትም ያም የሆነ ነገር ነው። የሚገርመኝ ነገር እኔ በቃ እንዴ ለምንድን ነው በራሴ የማልተማመነው? ለምንድን ነው እንዴ ፈጣሪን የማላምነው? በቃ አለቀ። ሁን ያለው ይሆናል፣ ሁን ያላለው አይሆንም። የሰው ልጅ እኮ ልኖር ቢል አይኖርም። መሞት ካለበት ይሞታል። ልሙት ካለማ አይሞትም። መሞት ስለሌለበት ቆርጦ ስላልመጣ ከፈጣሪ ማለት ነው። እና እኔ በራሴ በቃ እንዲህ ጠንክሬ ሰርቼበት መጨረሻዬን ሳላይ ለምንድን ነው ተስፋ የምቆርጠው? በሰው ለምንድን ነው ተስፋ የምቆርጠው? ሰዎች ያው በብዙ ነገር ተስፋ ሊያስቆርጡን ይችላሉ።
ሀይ ሀይ ሀይ፣ ያም በዚህ ስትለው ያም በዚህ በዚህ በዛም በዚህ፣ በቃ የአንድ ሰሞን አይምሮ የተጨነቀ በእውነት። እና እናንተ እንደኔ ዩቲዩብ ከፍታችሁ ግራ የገባችሁ የጨነቃችሁ ሰዎች እግዚአብሔርን ተወከል፣ ፈጣሪ ለፈጣሪ ስጡት። የምሬን ነው የምላችሁና ትናንትና ግን አንዲት monetize የሆነች ቤት ሄድኩኝ። በጣም ብዙ ጊዜ ሄዳለሁ እና ይገርማችኋል፣ ቤቷ ራሱ አይደለም ያገኘችኝ፣ ሌላ ቤት አገኘችኝ live ላይ። እና ስሟን መጥቀስ ምንም አስፈላጊ አይደለም። በቃ more የሰዎችን መልካምነትና መጥፎነትን ፈጣሪ ለይቶ ስለሚያውቃቸው ማለት ነው። ከዛ ከልዬ መጣሽ እንዴ ምናምን ስላት፣ እንዴ አንቺ ምንም profile የቀየርሽው ምናምን ነገር አለች። ይገርማችኋል፣ ስሜን ቀይሬያለሁ፣ profile ቀይሬያለሁ። በሌላ ቻናል ነው ያወራኋት ነው። ለምንድን ነው የቀየርሽው ስም profile ሽን አለች። እንዴት አወቅሽ ስላት፣ እንዴ እንዴት ነው ማላቀሽ? ቅድሚያ ለራሴ የሚለው YouTube channel አይደለሽም እንዴ? ፎቶሽ ምናምን እኮ አንድ ነው። እንደውም የኛው ፎቶ በጣም ደመቅ ብሎ ይታያል፣ ጎላ ብሎ ምናምን ነገር አምሮብሻ ምናምን ብላ ቃል አለበችብኝና live ላይ ትገቢያለሽ ስላት አሁን በኋላ እገባለሁ አለች። Live ዋ ላይ ስትገባ ሄድኩኝ። Monetize የሆነች ሰው ናትና ያንን ቻናሌን ይዤ ሄድኩት። በምታውቀኝ ሳይሆን በዛው በተጠራጠረችው ይዤ ሄድኩኝ። ገና ስታይ ቀለም በፊት ቀለም እንደቀባችኝ ታስታውሳለች። ዩቱቤ ቅድሚያ ለራስ እንደሚል በጣም ታስታውስ። ሲሄድ ቅድሚያ መጣሽ ምናምን ነው የምትለኝ በመጀመሪያ እና እቤቴም ትመጣለች። Live ላይ ስገባ ካለች ካየችኝ መታ በጣም አበረታታኝ ነው የምትወጣው። So ለምንድን ነው የቀየርሽው? በቃ ጥያቄ ወጠረችኝ። በቃ መስቀለኛ ጥያቄ ነው የጠየቀችኝ። የምሬ ነው የምላችሁ፣ መስቀለኛ ጥያቄ ማለት ነው። ነገርኳት። በቃ እንዴ subscribe አስሞልቼ ነበረ። Subscribe ያስሞላ ሰው monetize መሆን አይችልም እየተባለ ግራ ተጋብቼ እሱን ትቼ ሌላ ከፍቻለሁ አልኳት። የፈጣሪ ያለ በቃ አበደች። ለምን አለች። ለምን ያለውን ሰው ብቻ ንገሪኝ አለች። እንደዛ ብሎ ያለሽን የሰው ቤት ሆነሽ ተሳቀሽ ሰርተሽ ተንበላጥሽ ደክሞሽ comment እየጻፍሽ ሆነንኝ አልሆነንኝ ተሳካንኝ አልተሳካንኝ እያልሽ ግራ እየተጋባሽ እየሰራሽ ለምንድን ነው የምትተይው? ከዛ YouTuber ነው እንደዛ ያለሽ። አረ በቃ ምን እኔ የማይለኝ ሰው ምን አለ? ያም ይለኛል፣ ያም ይለኛል፣ ያም የስንቱ ሰው ብሎ በጠቅስላት። አረ እህቴ ስሙ ምንም አያደርግልሽም ምናምን ብዬ አልኳት ማለት ነው። እንዴት እንደዚህ ሊሆን ይችላል? በቃ አለች። እንዴት እንደዚህ ሊሆን ይችላል? እንደዚህ እንዴት መሆን ይችላል? አይችልም። እኔ ራሱ subscribe አሰርቼ 200 subscribe እያለኝ መደማመር አቃተኝ። በጣም በስራ ላይ busy ነበርኩ። አንዲት ጓደኛ እኔ support ያደረገች፣ subscribe የምታሰራ ጓደኛ ያለችኝ፣ እሷ support አደረገችኝ። በትንሽ ጊዜ ወዲያው ሰዓቴን ማስሞላ monetize ሆንኩ፣ አለቀ። እየዞረ ተደማምሮ subscribe የማያገኝ ሰው፣ ሰዓቱን የማይሞላ ሰው በብሩ በገንዘቡ ያደርጋል። ህጉ የሚለው ግን አዎ የራስክ ይሆናል። ከዛ ውጭ የራሳችሁ ቪዲዮ አትጫኑ እንጂ ምንም አይነት ችግር የለውም። ወጥረሽ ለምንድን ነው የማሰሪው? የጣልሽውን ቻናል አንስተሽ መስራት አለብሽ ብላለች ማለት ነው። ስሪ ስሪ፣ monetize አይሁን በቃ አለቀ። ባሰራሽው subscribe መጠን የቻልሽውን ያህል እየተዟዟርሽ ተደማመሪ። ከዛ በኋላ አለቀ። በ subscribe ባገኘሽው መጠን ተከታይ እንዲኖርሽ ብቻ ጣሪ፣ በደንብ ተደማመሪ። በደንብ ትክክለኛ ቻናል ባላቸው ሰዎች፣ በሚሰሩበት ሰዎች እየዞርሽ በደንብ ለመደማመር ሞክሪ እንጂ እንደዚህ ተብያለሁ ብላችሁ ቻናላችሁ ዝም ብላችሁ እንደ ቀልድ የምትወረውሩ፣ እንደ ቀልድ የምታስፈነጥሩ ሰዎች፣ ኧረ እናንተ ዋጋ ትከፍላላችሁ፣ ተዉ ብላ ደግሞ እንደዛ ስታነሳሳኝ ደግሞ እየተወኩትና እያሳለፍኩት ጊዜ በጣም ቆጨኝ ማለት ነው። ሰው ምን ልላችሁ ፈልጌ ነው፣ መልካም ነው ጥሩ ነው እያልኩ ሳይሆን አንዳንዴ ግራ የምንጋባው ነገር አለ። ሀይ በለው ሀይ በለው ያዝ ያዝ ልቀቅ ልቀቅ የሚባል ነገር ለሰዎች አወዛጋቢ፣ ሰዎች የሚጨብጡትን የሚይዙትን የሚለቁትን እንዳያውቁ ነው የምናደርጋቸው። አንዳንዴ በቃ ወከባ ታውቃላችሁ፣ ወከባ አንድ ሰዎች ይቅርታ አድርጉልኝና የዩቱብ ወከባ በዝቷል። በእውነቴ ነው የምላችሁና አይምሯችን የተበጠበጠው በዚህ ምክንያት ሰዎች fake account እንደልታለን ብለው ይሄ ነገር መጣ እንዲህ ነው እንዲህ ነው ሲባል ዩቱብ ቻናሏን የደለተች ልጅ አውቃለሁ። በቃ በእንትኗ ማለት ነው፣ በመወዛገብ ግራ በመጋባት ቀን ከሌሊት ተሳቃ የሰራችውን ያሳደገችውን ቻናል ሌላ ነገር አጠፋለሁ ስትል እሱን አይኑን እንዳጠፋቸው አውቃለሁ። ለዚህ ደረጃ ነው የደረስነው። አለቀ። እና ያሳለፍኩት ጊዜ ዩቱቤን አንድ ወር እንደዚሁ ያቃጠልኩት ጊዜ በጣም እየቆጨኝ ነው። So ምን ልላችሁ ነው፣ ብንችል በቃ በራሳችን ለመስራትና ለመለወጥ እንሞክር። ባንችል ደግሞ አንዴ ስህተት ተሳስተናል። የተሳሳትነውን ስህተት ደግሞ ውጤታማ ያደረገናል ላያረገው ነው የሚለውን ሳናይ ተስፋ መቁረጥ የለብንም። So ተስፋ እንዳትቆርጡ። እኔ እሷ እንደዛ ስላለችኝ ይሆንልኛል ብዬም ሳይሆን የማወራችሁ፣ ከሆነ እሰየው፣ ካልሆነም ደግሞ I don't care። በቃ ትክክለኛ ሚዲያ አለኝ፣ ሰው ያቀኛል፣ ሰው አፈራበታለሁ ቢያንስ ማለት ነው። የራሴን ማስታወቂያ መስራት እችላለሁ። አገርም ስገባ ስራ እንድሰራበት ያደርገኛል። So ስራ እንድሰራበት ያደርገኛል ሳችሁ ማስታወቂያዎች ለሰውም ለራሴ መስራት እችላለሁ። ለራሴም ሰውን አለምንም ለሰዎችም የስራ እንትን እፈጥርበታለሁ። የስራ ዘርፍ ሊያገኝ እድል አለው ማለት ነው። አለቀ። በዚህ ታዋቂ ከሆንኩ ሌላ ዩቱብ ከፍቼ እንደዚህ እኮ ዩቱብ አለኝ ብዬ በዚህኛው ዩቱብ ዩቱቤን እያስተዋወቅኩ እዚህ ጋር የነበሩኝን ቤተሰቦች እዛ ጋር እየወሰድኳቸው link ኤን እንትን እያደረኩ መስራት እችላለሁ፣ መለወጥ እችላለሁ። አንዳንዴ ሞኝነት፣ አለማገናዘብ፣ ሁሉም ሰው የሚለንን እየሰማን ተያይዘን ገደል የምንገባ፣ ትክክለኛ ደግሞ የዩቱብ ሕግና ደንቡን ትክክለኛ ሳናቅ ዝም ብለን እየቀባጠርን ራሳችን ዞሮብን ሰዎችን የምናዞር ሰዎችም አለ። የምሬን ነው የምላችሁ እግዚአብሔርን። እኔ በዚህ በዩቱብ ማለት ነው በጣም ብዙ ነገር ነው ያየሁት እግዚአብሔርን። ምክንያቱም እኔ ራሴ አውቄ ያንን ነገር እውነትና ሐሰቱ ትክክለኛ መንገዱን ሳላቅ ለሰዎች እኔ መንገድ አላሳይም። በቃ ዝም ነው የምለው። ራሴ ገደል ገብቼ ሰውን ገደል አልከትም። ራሴ ዞሮብኝ ሰው እንዲዞርበት አልፈልግም። እና እንደኔ ተስፋ ቆርጣችሁ ዩቱባችሁን እየተዋችሁ ሰዎች ተስፋ እንዳትቆርጡ፣ እግዚአብሔርን ተስፋ በመድኃኒዓለም ተስፋ በእግዚአብሔር። 2017 ዩቱባችንን እንደዚህ ፈተና ፈትኖን አዳክሞን ገደል ከቶናል። 2018 ግን ዩቱባችንን በሚገርም ሁኔታ ሰርተን money ከሆነ ብቻ ብላችሁ አትጨነቁ። በቃ አለቀ። ሚዲያ ይሆንላችኋል። የ social media ምንም አይነት ክፋት የለውም። ጥሩን ነገር ብቻ ስሩበት፣ ጥሩን ነገር ብቻ አስተላልፉበት፣ መልካም ነገር ብቻ ስሩበት። በቃ መልካም ነገር ከሰራችሁበት፣ ጥሩ ነገር ከሰራችሁበት ማንም ከእናንተ ቤት አይርቅም። ሁሉም ወደ እናንተ ቤት ይመጣል፣ ፍቅርና ሰላም ካለው ማለት ነው። በነገራችን ላይ የዛሬ ሰው የሚወደው ጅው ጅው ነው። ሀይ በለው ያዝ በለው ልቀቅ በለው ነው እና ምንም ማለት አይደለም። የለፋንበት የደከምንበት ገደል መግባት የለበትም። በቃ አለኝ ብሎ ራሱ እንዴ አገሬ ስገባ እኔ ሲደብሬ live ላይ ገብቼ ቤተሰቦቼ family ዎቼ ብዬ ደስ የሚል መዝናኛ ቦታ ወጥቼ እናንተን ባስጎበኝ፣ የማውቃቸውን ህዝቦቼን ባስጎበኝ፣ ስደት ያሉ እህቶችን ባስተምርበት እንዴ ጥቅም አልነበረም? ቤተሰብ ማፍራት አይደል? ከዛ ውስጥ አንድ ቤተሰብ አድራለሁ። እኔ እንደዚህ ሆኜ ነው ይሄ ቻናል እንደዚህ ሆኖ፣ ተጠንቀቁ፣ ራሳችሁን ጠብቁ ብዬ ባስተምርበትስ። እኛ ግን አንዱ አንድ ሲለን፣ አንዱ አንድ ሲለን፣ ያ አንድ ሲለን ልቅቅ የምናደርገው ነገር አለ። ከራሴ ጨምሮ ልቅቅ የመጨረሻ ነው የቆጨኝ። እግዚአብሔር ምስክሬ በጣም ነው የቆጨኝ፣ በጣም ማለት ነው። እና በርቱ፣ ጠንክሩ። ዩቱብ በነገራችን ላይ አሁን አሁን ላይ ሲገባኝ አያይዝ ነው። አያይዝ ስላችሁ አገባብ፣ ስልት፣ ሂደቱን መጀመሪያ ካላወቅነው አዎ ተያይዘን ገደል ነው የምንገባው። ግን መጀመሪያ ስለ ዩቱብ ስንከፍት ስለ ዩቱብ ማንነት ምንነት ለይተን ማወቅ ይገባናል። ለይተን ካወቅነው ምንም አይነት ስህተት እንደማይፈጠር ተምሬያለሁ። ለይተን አለማወቃችን ግን ያ አንድ ሲለን ይዘን እዛ ጋር እንሄዳለን። አረ እንደዚህ አይደለም ሲለን ያኛውን ደግሞ ትተን እዚህ ጋር እንመጣለን። እንደዚህ ነው ይሄን ደግሞ እንትን እዛ እንገባለን።
እንደዚህ ነው። ወይኔ ተስፋ ቆረጥኩ፣ አስጠላኝ ዩቱብ እንተዋለን። መጀመሪያ አሁን አዲስ ዩቱብ የምትከፍቱ ሰዎች መጀመሪያ ማለት ነው ስለ ዩቱብ አጥኑ። ስለ ዩቱብ ምንነት ይግባችሁ። የዩቱብ ምንነት ከገባችሁ ትክክለኛ ነገሩን ፈሩን ይዛችሁ ከሄዳችሁ never ምንም አይፈጠርም። በእውነት እንደናንተ አይነት YouTuber አይኖርም መጨረሻችሁ ላይ። በእውነቴ ነው የምላችሁ። በራሳችሁ በትክክለኛ ዩቱብ ክፈቱ፣ በራሳችሁ ስሩ፣ ተደማመሩ። ሰዓት የራሳችሁ፣ subscribe የራሳችሁ፣ በትክክለኛ ቻናል ትክክለኛ ቪዲዮ በደንብ እያያችሁ ተደማመሩ። አዎ subscribe በአንዴ 4፣ 5፣ 6፣ 10፣ 20ም ሊያነሳ ይችላል። ዛሬ ቢያነሳባችሁ ነገ አገኘዋለሁ ብላችሁ ተስፋ እያደረጋችሁ ተደማመሩ። እናንተ ትክክለኛ እውነትን ይዛችሁ ትሄዳላችሁ ማለት ነው። እኔ ማለት የምፈልገው ከእንግዲህ በኋላ ለእናንተ ማስተላለፍ የምፈልገው መልእክቴ ቢኖር ይሄ መልእክቴ ነው። ነገም ዛሬም ማለት ነው። ብዙ ሰዎች መልካም አለመስራታቸው እኛን ይዘውን ገደል ገብተዋል። መልካም ብንሰራ ግን እንነሳለን ከወደቅንበት እና ከወደቃችሁበት ተነሱ። ተስፋ የሚባል ነገር እንዳትቆርጡ፣ ተንፈራፈሩ። የምሬ ነው የምላችሁ። ከአረቦቹ ጋር ስንጣላ ኤጭ ብለን ስራ እንተዋለን እንዴ? አንተው እንዴ ግዴታ ነዋ። ይሄም እንደዛ መሆን አለበት። ስለዚህ በርትታችሁ ጠንክራችሁ ስሩ። አለቀ። በርትታችሁ ጠንክራችሁ ስሩ። ይሄን ለማለት ወዳለሁኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያረጋችሁ subscribe አድርጉ፣ ቤተሰብ ሁኑ። የምር የኛ ክፋት፣ የኛ ሸረኝነት፣ የኛ አለመተባበር፣ የኛ አብሮ አለመሆን፣ የኛ ፍቅር አለመኖር በጣም ወደ ኋላ እንዳዘቀጠን ተምሬበታለሁ። የምር እኛ በ group ላይ ሆነን ራሱ ስንሰራ አንድ ሰው በዚህ ምክንያት ነው ካል ያልሰራችሁ አይዋጥልንም፣ ለግማ ይመስለናል። ሰው ቤት እንዳለች መጠን ሰው ቤት እንዳለን ሆኖ ያችን ሰው እንኳን አንረዳትም። የዚህን ነው ክፋት ያለብን። በሆነውም ባልሆነውም ደግሞ በቃ አንሰራም ብለን እንተዋለን። ያዝለቀቅ ያዝለቀቅ ሰዎችን ወደኋላ ነው የሚያስቀረው ማንኛውም ሰው ማለት ነው። ግን የሆነ ነገር ደግሞ ከተጀመረ ከተሰራ የሆነ ነገር ከተጀመረ በቃ ፍጻሜው ሳይታይ መቋረጥ መወሰን የለበትም ብዬ ነው የማምነው። የምር የለበትም። እኔ እኮ ዩቱብ ላይ ነው እንጂ እንደዚህ ተወዛግቤ ግራ ገብቶኝ የቀረው በሌላ ነገር በፍጹም የሆነ ነገር መጨረሻውን ሳላይ never ወደኋላ አይደለም፣ እስከ ሞት ፍጻሜ ነው ሌላን ነገር የምጋፈጠው። የምር ዩቱብ ግን ያ አንዱ ሲል ያ አንድ ሲል ያ አንድ ሲል አይምሮ ምታት ነው እኮ የሚሆነው። አይምሮ ምታት ታውቃላችሁ። ግን መስማትም ጥሩ ነው፣ ያስተምራል። አለመስማትም ጥሩ ነው፣ ሰላም ይኖራል። የምር እና እናንተ መንገዱን ትክክለኛ መንገዱን እያወቃችሁ ትክክለኛ መንገዱን የማታሳዩ ሰዎች አቤት እናንተ እግዚአብሔር አምላክ ማስተዋልን ያድላችሁ። በጣም መልካሞች ደግሞ ትክክለኛ እውነትን ነገር የምትናገሩ። በነገራችን ላይ በዚህ ሰዓት ማነው እውነት እየተናገረ ያለው? ማነው እውነት እያልተናገረ ያለው? እኔ ለይቼ ማወቅ አቅቶኛል። የምሬን ነው የምላችሁ። እናንተ ለይታችሁ ካወቃችሁ አላውቅም። የምር በዛ ጋር አራ አይዞሽ በርቺ ምንም ችግር የለውም ስሪ ይላል በዛ ጋር አንዱ። በዛ ጋር ስንሄድ ደግሞ አንዱ አረ ይሄ ነገር ትክክል አይደለም እንዴ ተይ ለምን ትደክሚያለሽ ይላል። የቱን ነው የምትይዙት? የቱን ነው የምትጨብጡት? የቱን ነው የምትለቁት? አዎ ከባድ ነው። እኔ አንዳንዴ ያስቀኛል። የምሬ ነው የምላችሁ። ወይኔ ያለኝ ሰዓትና ያለችኝ subscribe አልሄደብኝም እውነት ለመናገር እና ይሄኛው ቻናሌ እንዴት እንደሆነ አላውቅም፣ subscribe አይቀንስም። እየዞርኩ የምደማመረው subscribe ራሱ አይቀንስብኝም። እንደውም ሰራ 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 ካራኩኝ ተፍ ተፍ ካልኩ ቶሎ ቶሎ የሚጨምረውና አይቀንስም። ሰዓቴና view ም ግን እልም ብሎ ነው። ሰዓት በደንብ ነበረኝ እውነት ለመናገር ማለት ነው። ግን የራሴ በራሴ አለመተማመኔ ያለኝን ነገር በራስ አለመተማመኔ ማጣቴ በጣም ቆጭቶኛል። የምር ዛሬ ቢቆጨኝም ግን ነገ ማግኘት የምችለው ነገር ስለሆነ አልቆጭበትም። እንድማርና እንድጠነክር ነው ያደረገኝ። የምሬ ነው የምላችሁና በርቱ፣ ጠንክሩ ለማለት እወዳለሁ። እንግዲህ ከቃላቴዎች አንዳንድ ነገር ካሉ ደግሞ ጥያቄ እንዳይፈጥርባችሁ። እኛ ሰዎች ቶሎ ብለን ጥያቄ ነው የሚፈጥርብን።